የስልጤ ዞን መስተዳድር የኮሚኒኬሽን መምሪያ ኃላፊ አቶ ከድር አብዱላ ገለጻቸውን የጀመሩት በዞኑ ዋና ከተማ ወራቤና በሳንኩራ ወረዳ ሚያዝያ 20 2014 ዓ.ም ሃይማኖትን ሽፋን በማድረግ የተፈጠረውን የጸጥታ ችግር በማስታወስ ነበር። በወንጀሉ የተጠረጠሩ ግለሰቦች መያዛቸውና ሌሎች የተፈለጉ መሆናቸውም ተናግሯል።
ይህ አሁን የመለየት ስራ ነው እየተሰራ ያለ። አሁን ባለፈው የሳንኩራ ላይ ወደ 60 አካባቢ ሰዎች ተለይተው ታስረው የነበረበት ነው። ወራቤ ላይም ተመሳሳይ ወደ 19 አካባቢ ሰዎች ነበሩና ግን ደግሞ የታስሮ አይደለም እንትን የሚለው normally የመለየት ፈጥኖ የችግሮችን ዋና አንኳር ቀስቃሾች እነማን ናቸው የሚል የጸጥታ መዋቅሩ በፍጥነት ያን የለየ የችግሩ ቁልፍ ተዋናይ የነበሩት ላይ እርምጃ ለመውሰድ ነው እንቅስቃሴ ያደረጋለ። አሁን የታሰሩት አሉ። የታሰሩት እንዳለ ሆነው የመለየት ስራ ላይ ግን የጸጥታ መዋቅሩ በፍጥነት የለየ ያለበት ሁኔታ ነው ያለው።
የተፈጠረውን ችግር ለመፍታት በቁጥር የተለዩ 7 ዋና ዋና ተግባራት በመከናወን ላይ ናቸው ብሏል አቶ ከድር።
እቅድ ታቅዶ ከእንደገና እስከታች ጭምር የማውረድ ስራ ነው። መጀመሪያ ችግሩን የተፈጠረበትን ሁኔታ ለመገምገምና ማህበረሰቡ ጋር ለመድረስ ነው የነበረው። በኋላ ግን በተደራጀ መንገድ ራሱን የቻለ 7 ግብ ያለው እቅድ አቅደን ወደ ስራ የተገባበት ነው። በዚህም አንዱ የ already የተፈጠረውን ነገር በየመዋቅሮቹ ከዞን ጀምሮ እስከታች ድረስ ባለው መዋቅር የተለያዩ የማህበረሰብ ክፍሎች የማውገዝ የሚል መወገዝ አለበት የሚል የማውገዝ ስራ ላይ የመስራት፣ የተጎዱ ንብረቶች ላይ document የማድረግ፣ እነዚሁም መልሶ ሀብት የማሰባሰብ፣ አካባቢውን ሰላም የማድረግ፣ ችግር የፈጠሩ አካላት ለህግ የማቅረብ፣ aggravate የሚያደርጉ ሚዲያዎች ላይም እንደዚህ በዛ መንገድ እርምጃ መውሰድና ከነዚህ ጋር መግባባት በሚል ነው እቅዶች ታቅደው ተግባር የተገባበት።
የተቃጠሉና ጉዳት የደረሰባቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብያተ ክርስቲያናትና የወንጌላውያን ጸሎት ቤቶችን መልሶ ለመገንባት ከዞኑ ሕዝብና መንግስት በአይነትና በገንዘብ ሀብት መሰብሰብ መጀመሩም ተናግሯል። በዞኑ የተፈጠረውን ችግር በማስመልከት ከዞኑ ባለስልጣናት፣ ከሀገር ሽማግሌዎች፣ ከሃይማኖት አባቶች፣ ከወጣቶች፣ ከነጋዴዎች እንዲሁም ከተለያዩ የህብረተሰብ ክፍሎች ጋር ዝርዝር ውይይትና ምክክር ተደርጓልም ብሏል።
የተጎዱ ቤተክርስቲያናት፣ የተጎዱ የግል ተቋማት፣ የግለሰብ ተቋማትን ጭምር አሉ። እነዚህንም ጭምር ለመተካት ዝርዝር ነገር የመለየት ስራዎች የተሰሩ ያሉበት ሁኔታ ነው ያለው።
የተፈጸሙ እኩይ ድርጊቶች የስልጤን ማህበረሰብና የእስልምና እምነት ተከታዮችን የማይገልጥ መሆናቸውን በተደረጉ ውይይቶች ተማምነው የጠፉ ንብረቶችን ለመተካት መስማማታቸውን ገልጧል። ለአብነትም በወራቤ ከተማ የወደመ አንድ የመሰረተ ክርስቶስ ቤተክርስቲያን መልሶ ግንባታ ተጀምሯል ብሏል። በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የዞኑ ተወካይና የወራቤ መሰረተ ክርስቶስ አጥቢያ ቤተክርስቲያን ጸሐፊ አቶ ተክለሰንበት ተክለስላሴ ጥቃት ከተፈጸመባቸው ውስጥ የመሰረተ ክርስቶስ፣ የወራቤ አጥቢያ፣ የቃለ ሕይወትና የሐዋርያት ቤተክርስቲያናት እንደሚገኙበት ተናግረው ጉዳት የደረሰባቸውን መልሶ ለማቋቋም እንቅስቃሴ መጀመሩን አረጋግጧል።
1443ኛው የኢድ አልፈጥር በዓል ሲከበር አረጋግጠዋል፣ በሚዲያ ማለት ነው። የበለጠ እንደሚሰሩና ከጎናችን እንደሚሆኑ አረጋግጠውልናል። በዛም መሰረት እንግዲህ እንቅስቃሴዎች አሉ። አሁን የማምለካ ቦታ ለጊዜው ያ ዋናው እስከሚሰራ ድረስ ለመሰረተ ክርስቶስም ለቃለ ሕይወት ለሐዋርያትም ለሶስቱም ጊዜያዊ ማለት ነው ሸራና ቋሚ አቁሞ ሸራ ወጥሮ ማለት ወደ ማምለኩ ገብተናል። በትናንትናው ዕለት ደግሞ ወንበርም አምጥቶልናል።
አካባቢው የሚታወቀው በተፈጸመ አይነት ድርጊት ሳይሆን በመተሳሰብና በአብሮነት ነው ሲሉም ተናግሯል።
እኔ ለረጅም ጊዜ ኖሬያለሁ እዚህ ከ80ዎቹ ጀምሮ እዚህ መምህር ነኝና ከአማራ ክልል ተዛውሬ እንደመጣሁ እዚህ ነው የምኖረው። ከ82 ጀምሮ 32 ዓመት ኖሬያለሁ ብቻ እዚህ አካባቢ። ስለዚህ ህብረተሰቡ በሀዘንም በደስታም አብሮ የሚያዝን፣ ለተደሰተ አብሮ የሚደሰት አቃፊ የሆነ ልማት የጠማው ህዝብ ነው። ነገር ግን ይህንን ያደረጉት ሰላማችንን ለማደፍረስ እንደገናም ደግሞ አብሮነታችንን የነበረውን ትልቅ እሴት ከንቱ ለማስገኘት ናቸው። ይሄ ደግሞ የበለጠ እንድንጠናከር ነው የሚያደርገን።
በሌላ በኩል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀዲያና የስልጤ ዞኖች ሀገረ ስብከት ስራ አስኪያጅ መላከ ሕይወት ቄስ ንጉሰ ባወቀ ሚያዝያ 20ና 21 2014 ዓ.ም በወራቤ ከተማና በሳንኩራ ወረዳ በአምስት አብያተ ክርስቲያናት ላይ ጉዳት መድረሱን መናገራቸውና አንድ የወራቤ ዩኒቨርሲቲ ተማሪ ደግሞ መገደሉን ዩኒቨርሲቲው ማሳወቁን የአሜሪካ ድምፅ መዘገቡ ይታወሳል። የተደረገ ነው ስለተባለው ውይይትና መልሶ ማቋቋም ሂደት ዛሬ የተጠየቁት የሀገረ ስብከቱ ስራ አስኪያጅ የሚያውቁት ዝርዝር ጉዳይ እንደሌለ፣ ነገር ግን ለመመካከር ነገ ቀጠሮ እንዳላቸው ገልጧል። በደቡብ ክልል የተለያዩ አካባቢዎች የሃይማኖት አባቶችና የሀገር ሽማግሌዎች የተሳተፉበት ሃይማኖትና ብሔርን ሽፋን በማድረግ የሚፈጸሙ ጥቃቶችን የተመለከተ ምክክር ካለፈው ሳምንት ጀምሮ እየተደረገ ይገኛል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዲዮስ ሐዋሳም።